እየተፈጠረ አትማሩ፣ አትነግዱ፣ እንደዚህ አትሉም የሚለው ውከትና ግርግርን ማስቆም መልክ ማስያዝ ነው። ይህም በምንድን ነው? ሰላም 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 ተብሏል። ተደጋጋሚ ጥያቄ። እሱ ደግሞ የመረጠው ነፍጥ በኃይል በኃይል ነው። ስለዚህ በመረጠው ቋንቋ መነጋገር መቻል አለብን ማለት ነው። ከዚህ በኋላ ዓላማው የሚሆነው ከ operation angle ሁከትን፣ ብጥብጥን አስወግዶ ለክልሉ ሕዝብና መንግስት ሰላም ማስፈን ነው። ሰላም የሚሰፍነው ደግሞ በመረጠው ቋንቋ ማነጋገር ስንችል ነው። ይሄ ታዲያ እስካሁን አልተተገበረም ነበር ወይ? ከመከላከያ angle የነበረው ሁኔታ በከተሞች አካባቢ የምታውቁት መጀመሪያ ላይ ቀበሌ 1 ተነስቶ ቀበሌ 2ን ተቆጣጠርን አይነት ነገር ስለነበረ ከተሞችን ብዙ ህዝብ የሚገኝበትን ነፃ በማድረግ መለስተኛ ኦፕሬሽኖች እየተፈጸመ አብዛኛውን ግን መከላከያ እጁን አስገብቶ ከህዝብ ጋር መወያየት፣ ህዝብን ማዳመጥ፣ ምንድነው ፍላጎቱ፣ ምንድነው ጥያቄው? መከላከያ ሰራዊት ለፌዴራል መንግስትም ለክልል መንግስትም ምንድነው ማቅረብ ያለበት? ጥያቄያችሁ ምንድነው? ይሄ ጥያቄ ታዲያ በሰላም አይፈታም ወይ? ይሄው የሰላም አመራሮችን ወይም የሚያወያዩአችሁን እናንተው ምረጡ ብሎ በጣም ረዥም ጉዞ ተጉዞ ውይይቶች እንዲደረጉ፣ እንድናዳምጥ፣ ህዝብ እኛ ያላወቅነው ነገር ካለም እንድናውቅ፣ እንድንማር፣ ህዝብ እንዲያስተምረን በጣም በርካታ ርብርብ ተደርጎ
ጓዶች እንደምን አደራችሁ? እንዴት ሰነበታችሁ? እግዚአብሔር ይመስገን ደህና ነኝ። አሁንም የበለጠ አጽንኦት ለመስጠት ያክል ከወትሮ የተለየ አጭር መልእክት ለማስተላለፍ ፈልጌ ነው። ምንድነው? ሁላችንም በየአካባቢያችን ሆነን እየታዘብነው እንዳለ ነው። ጠላት የመጨረሻ የሚለውን ዘመቻ ለማድረግና የአማራ ልጆች የለፉትን አብዮትና እዚያ ያደረሱትን ትግል ለመንጠቅ ለማጥፋት የመጨረሻ ዘመቻ ለማድረግ ክተት አውጆ አንዳንድ ቦታዎችና ቀጠናዎች ላይ ተግባራዊ እርምጃ ጀምሮ ይገኛል።
በየቀኑ መራራ የውርደት ዜና፣ የውርደት ወሬ እየሰማን መራራ ሞት እየተጋትን ያለ ነው።
እንደዚህ በፊቱ ግማሽ ቀን ተታኮሱ ግማሽ ሰዓት ተታኮሱ ተብሎ የሚደመደም ነገር አይደለም የሚሆነው። Personally እኔም ጤና የለኝም አውቀዋለሁ። ይህም ህዝብ ከመከራ ይገላገል።
በዚህም እዛም የአብይ ሰራዊት እጅግ የተቀናጀ እጅግ የታቀደበት ፈተና የሆነ የውጊያ ዕቅድ ይዘው ገብተው ነው ታምር ሲያቅሙት የዋሉት። ጓዳ እየተበረበረ ቦታና ጎተራ እየተፈተሸ ዲሽቃ ማርከዋል፣ ብሬን ማርከዋል፣ መትረየስ ማን ነው ስናይፐር ማርከዋል።
ያልተወሰደ ቁመህ ጠብቀኝ፣ ያልተወሰደ ሚኒሼር፣ ያልተወሰደ ወጨፎ፣ ያልተጋዛ አብራራው የለም ወደ ጠላቶቻችን ካምፕ። ስለዚህ ያነሳው ተቀናጅቶ መዋጋትን፣ ተናቦ መዋጋትን፣ እንደ ወንድም አብሮ መዋጋትን፣ አብሮ መውደቅን ልንማርበት የሚገባ እጅግ ታሪካዊ ውጊያ ስላደረጉ ነው።
በዚህ አኳያ ጠላት የመጨረሻ የሚለውን እቅድ አቅዶ ሲመጣ የመጨረሻ የምንለውን እቅድ አቅደን መግጠም ይጠበቅብናልና።
በአማራ ክልል በመንግስትና በፋኖ መካከል እልክ አስጨራሽ ውጊያ ማድረግ ከጀመሩ አንድ ዓመት አልፏቸዋል። በዚህም ጦርነት ከእንስሳት ጀምሮ ሞተውበታል። ህጻናትም ምንም በማያውቁት በሁለቱ ፍልሚያ ተሰውተዋል። ሴቶች፣ እናቶች ሳይቀሩ በዚህ ጦርነት መስዋዕት ሆነዋል። አሸናፊነት በሁሉም ወገን ያለ ይመስል ድርድር የሚለውን ነገር ጣል አድርገው ጦርነቱን ተያይዘውታል። ታዲያ በዚህ ጦርነት ዋጋ እየከፈሉ ያሉት የአማራ እናቶች ወገባቸውን አስረው ዛሬም ወየ ወየ እያሉ ይገኛሉ። የገደለው ባልሽ፣ የሞተው ወንድምሽ፣ ሀዘንሽ ቅጣጣ ከቤትሽ ያልወጣ የሚሉት ደርሶባቸዋል። ዛሬም ድረስ መራራ ሀዘን እየተቀበሉ ነው። አንዴ ሰላም ሆነ ሲሉ፣ አንዴ ደግሞ ጦርነት ሆነ እየተባለ እየተፈራረቀ ያልደረሰበት የአማራ ምድር የለም። በወሎ፣ በጎጃም፣ በሸዋና በጎንደር ደም እንደ ውሃ ይፈሳል። በአማራ መሬት ሰማይ ስር ጥይት እንደ ዝናብ ይዘንባል። በዚህ ወቅት በክልሉ ያለው ወጣት በለቅሶና ሀዘን ላይ ነው። ህጻናት የጥይት ድምፅ የማይሰሙበት፣ ትምህርት ቤቶች የሚከፈቱበት፣ ከቦታ ቦታ ተንቀሳቅሰው ዘመዶችን የሚጠይቁበት ቀን ናፍቋቸዋል። በአማራ በተለይ ደግሞ በጎጃም ምድር ከደጀን እስከ ባህር ዳር ሰቆቃው ብዙ ነው። መንገዶች በተደጋጋሚ ይዘጋሉ። በተደጋጋሚ ጦርነቶች ይካሄዳሉ። የሚያስገርመው ምንም የማያውቁ እናቶች ታስረዋል። ዛሬ የአክስትህ ልጅ ፋኖ ነው፣ ዘመድህ ፋኖ ነው፣ ፋኖ ዘመድ አለ በማለት መንግስት ብዙዎችን ጠቅልሎ ወደ ማረሚያ ቤት እያስገባ መሆኑ ታውቋል። በሰሞኑ በወጣ መረጃ ደብረ ማርቆስ ዙሪያ ደሳነሴ በተባለ የገጠር ቀበሌ ብዙዎች ቤተሰቦች ልጆቻችሁ ፋኖ ናቸው በሚል ወደ ማረሚያ ቤት ተወስደዋል። እናት አባት ብቻም ሳይሆን አክስት፣ አጎት በሚል ዘመድ የሆነ ሁሉ ሳይቀር ወደ ማረሚያ ቤት ተወስዷል። ከብቶችም ተነድተው ከሰዎች ጋር ወደ ማረሚያ ቤት መወሰዳቸውን አረጋግጠናል። አሁንም ከጎጃም ሳንወጣ ደጋዳሞት ሰቀላ በተባለ አካባቢ መከላከያና ፋኖ እልክ አስጨራሽ ውጊያ እያደረገ መሆኑ ታውቋል። በዚህም ጦርነት ዳፋው የተረፋቸው የሰቀላ ነዋሪዎች ቤታቸውን ለቀው መሰደዳቸው ታውቋል። በእርግጥ በአማራ ክልል በተለይ ደግሞ በገጠራማው አካባቢ መከላከያ ወደ ቤቶች ሲገባ የቀበሌው ነዋሪዎች ቤታቸውን ለቀው እንደሚወጡ አረጋግጠናል። ዛሬ መስከረም 23 2017 ዓ.ም ጀምሮ መንገድ እንዲዘጋ ፋኖች ማዘዛቸውን ተከትሎ በአብዛኛው መንገዶች ትናንት ምሽት ጀምሮ መዘጋት መጀመራቸውን አረጋግጠናል። በዚህም በአማራ ክልል ጦርነት፣ ሰላም፣ ድርድር የሚሉ ሰዎች ተረስተዋል። ጦርነት ጦርነት ብቻ የሚሉት ስማቸው እየነገሰ ይታያል። ጦርነቱ ግን ልብን የሚሰብርና የአማራን እናቶች ማቅ የሚያለብስ መሆኑን አይተናል። አማራንን የአማራ ተወላጅ የሚሉት ዲያስፖራም አንድ አድርጎ ሰላም ከማምጣት ይልቅ ከፋፍለው እናቶቻቸውን ማቅ አልብሰው የመቆየት ፍላጎት ያላቸው ይመስላሉ። ዛሬ መስከረም 23 2017 ጀምሮ የመጨረሻ የሚሉትን በመንግስትም በፋኖም ፍልሚያ እንደሚያደርጉ እየተነገረ ይገኛል። ለዛሬ ያዝንላችሁ ይህንን ይመስላል። በቀጣይ በሌላ ርዕስ እስክንገናኝ በያላችሁበት የዓለም ዳርቻ ቸር ይግጠማችሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ።